ሰላም ሰላም፣ እንደምን አላችሁ? እንደምን ቆይታችኋል? ዛሬ ነሐሴ 21 2017 ያለውን የጥቁር ገበያ ሐዋላ ምንዛሬና የባንኮችን የምንዛሬ ዋጋ ተመን እንደዚሁም የግል ምንዛሬ ቢሮዎች በአሁኑ ሰዓት ላይ በስንት እየገዙ ነው፣ በስንትስ እየሸጡ ነው የሚለው መረጃ ወደ እናንተ ልናሳውቅ መጥተናል። በዛሬው ዕለት በጥቁር ገበያ ሐዋላ ምንዛሬ የ14 ሀገራቶችን የምንዛሬ ዋጋ ተመን እንደዚሁም በባንኮች ደረጃ ደግሞ የስድስት ባንኮችን የምንዛሬ ዋጋ ተመን፣ ከስድስቱ ባንኮች በአሁኑ ሰዓት ላይ አሪፍ ምንዛሬ እየመነዘረ የሚገኘው ባንክ የትኛው ባንክ ነው የሚለው መረጃ በዚህ ቪዲዮአችን አብረን እንመለከታለን። በተጨማሪም በግል ምንዛሬ ቢሮዎች በአሁኑ ሰዓት ላይ የምንዛሬ ዋጋቸው ጨምሯል ወይስ ቀንሷል? ምን ያህል ደርሷል? አንድ ላይ እንመለከተዋለን። አብራችሁን ቆዩ። ቤተሰቦች፣ በሰሞኑን ጭማሪ እያሳየ የነበረው የጥቁር ገበያ ሐዋላ ምንዛሬ በዛሬው ዕለት ምን ያህል ደረሰ? አንድ ላይ በዚህ ቪዲዮአችን አብረን የምንቃኝ ይሆናል። ቤተሰቦች፣ አብዛኛውን ጊዜ እንደምናደርገው በ comment ላይ የሚጠየቁ ጥያቄዎችን መልስ እንሰጣለን። እናም በዛሬው ዕለት ምን ያህል comment ኦችን እንመልሳለን፣ እንደዚሁም ምን አይነት ጥያቄዎች አሉ አብረን እንመለከታቸዋለን። የመጀመሪያውም ጥያቄ እንደዚህ ይላል። ይህ StickPay ወይም ደግሞ STC Pay በሚባለው application ገንዘባችንን ወደ የትኛውን ባንክ መላክ እንችላለን የሚል ጥያቄ ተነስተዋል። አዎ ይቻላል። ወደ ኢትዮጵያ ንግድ ባንክም፣ ወደ አቢሲኒያ ባንክም፣ ወደ አዋሽ ባንክም፣ ወደ ፈለጋችሁበት ባንክ መላክ ትችላላችሁ። ነገር ግን SWIFT code መቀየር አለባችሁ። SWIFT code ኡን ካልቀየራችሁ ወደ ባንክ መላክ አትችሉም። SWIFT code እንዴት ነው የምንቀይረው ካላችሁ የኢትዮጵያ ንግድ ባንክ የራሱ አለው፣ የአቢሲኒያ ባንክ የራሱ አለው፣ የአዋሽ ባንክ የራሱ አለው። የሁሉም ባንኮች የራሳቸው SWIFT code አላቸው። የሁሉንም ባንኮች SWIFT code የምፈልጉ ከሆነ በ comment ላይ አሳውቁኝ። ብዙ comment ከተመለከትኩ የቴሌግራም ቻናል ላይ እዛው ማስቀምጥላችሁ ይሆናል። እንደዚሁም ደግሞ የሚያስፈልጋችሁ ነገራቶች በፎርሙላ እዛው አስቀምጥላችኋለሁ። እዛው ገብታችሁ ማግኘት ትችላላችሁ። የቴሌግራም channel link በኋላ የት እንደምታገኙ የምጠቁማችሁ ይሆናል። ቀጣይኛውም ጥያቄ ደግሞ እንደዚህ ይላል። ገንዘቤን በሐዋላ ወይም ደግሞ በጥቁር ገበያ ሐዋላ ምንዛሬም ከላኩኝ በኋላ፣ መንዛሪውም ገንዘቡን ከላከልኝ በኋላ ቤተሰቦች ሄደው ባንክ account ኡን check አድርገው እንደዚሁም ደግሞ ደብተሬ ላይ ቢያስሞሉልኝ ችግር አለው እንዴ የሚል ጥያቄ ተነስተዋል። ምን መሰላችሁ፣ አሁን ላይ መንግስት እጅግ በጣም እያጠበቀ ይገኛል። እንዴት ካላችሁኝ በሰሞኑን አንድ የተከሰተ መረጃ አለ የተባለ በ social media እየተዘዋወረ የሚገኝ አንድ መረጃ ነበር። እሱም ምንድነው? አንድ ላይ እንመልከተው። አንዲት እህታችን ገንዘቧን በጥቁር ገበያ ሐዋላ ምንዛሬም ትልካለች። ገንዘቧ እንግዲህ ባንክ account ቷ ላይ ይገባ። Account ቷ ላይ ከገባ በኋላ ቤተሰቦቿን ሂዳ ከባንክ account ይህን ያክል ገንዘብ አውጡ ብላ ትልካቸዋለች። አንዳንዶቻችሁ እንግዲህ በጥቁር ገበያ ሐዋላ ምንዛሬም ገንዘባችሁ እንደምትልኩ አትናገሩም። እንደዚሁም ደግሞ ማድረግ ያለባችሁም ጥንቃቄ አትናገሩም። እንዴት ካላችሁኝ ይሄ ሰውዬ ምን ተሰራ መሰላችሁ? ባንክ ቤት ሂዶ ምን ፈልገህ ነው ሲባል ገንዘብ ለማውጣት ፈልጌ ነው። እሺ ምን ያህል ነው የምታወጣው? ይሄን ያህል። ገንዘቡ ከየት ነው የተላከልህ ይባላል። ከሳዑዲ ነው ይላል ማለት ነው። ነገር ግን ገንዘቡ የተላከው እዚሁ ኢትዮጵያ ውስጥ ነው፣ አዲስ አበባ ውስጥ ነው የተላከው። እናም ቤተሰቦች ባንኮችን ተጠራጥረው account ኡን ያግዱታል። ገንዘቧ እንደተወረሰ እየተሰማ ይገኛል። እሷ ብቻ ሳትሆን ገንዘቡን የላከላት ግለሰብ ገንዘቡን የመወረስ አቅሙ በጣም ከፍተኛ ነው። እናም ቤተሰቦች በጣም ጥንቃቄ ልታደርጉ ይገባል። ባንካችሁ ሄደው ለራሱ book ላይ ባያጽፉት ችግር ያለው አይመስለኝም። ችግር የሚኖረው ከሆነ ኢትዮጵያ ንግድ ባንክ ጋር ዛሬ ደውዬ የምጠይቃችሁ ይሆናል። ቀጣይኛውም ጥያቄ እንደዚህ ይላል። በትናንትናው ቪዲዮ super app እያልኳችሁ ነበር። Super app ማለት የኢትዮጵያ ንግድ ባንክ የራሱ super app አለ። ገንዘባችሁን ወደ ሌላ ስለማስተላለፍ መጠቀም የምትችልበት super app አለ። አሁን ላይ አብዛኞቹ ባንኮች super app ን develop እያደረጉ ይገኛሉ። StickPay ማለት ደግሞ ከሳዑዲ ሆናችሁ ወደ ባንክ account ኣችሁ የምትልኩበት application ነው ማለት ነው። አሁን ግልጽ የሆነላችሁ ይመስለኛል። በ comment ላይ አሳውቁኝ። ቀጣይኛውም ጥያቄ እንደዚህ ይላል። አሁን ላይ ወደ ኢትዮጵያ ባንኮች ገንዘቤን እየላኩ ነበረ፣ ነገር ግን check ማድረግ አልቻልኩም የሚል ጥያቄ ተነስተዋል። ሌላ ግለሰብ check ማድረግ አይችልም ይችላል የሚለውን ነገር በዛሬው ዕለት ሲደውልን የምንጠይቅላችሁ ይሆናል። ቀጣይኛውም ጥያቄ እንደዚህ ይላል። StickPay በሚባለው application ገንዘባችንን ቀጥታ ወደ ባንኮች መላክ እንችላለን የሚል ጥያቄ ተነስቷል። በደንብ አድርጋችሁ መላክ ትችላላችሁ። የቀደም የሚያስፈልጋችሁን ፎርሙላ ቴሌግራም ቻናል ላይ ያስቀምጥላችኋለሁ ብያችኋለሁ። ቀጣይኛውም ጥያቄ እንደዚህ ይላል። የባንክ account ኣችን ላይ የራሳችን account ኣችን ላይ ገንዘባችንን ማስቀመጥ እንችላለን የሚል ጥያቄ ተነስተዋል። አዎ በደንብ ትችላላችሁ። ገንዘባችሁን በደንብ አድርጋችሁ ማስቀመጥ ትችላላችሁ። ነገር ግን account ከዚህ በፊት ከፍታችሁ ከነበር ማለት ነው፣ የኢትዮጵያ ንግድ ባንክም ከሆነ የአዋሽ ባንክም ከሆነ የትኛውም ባንክ account ከፍታችሁ ከነበር ወደዛ ባንክ ገንዘባችሁ መላክ ትችላላችሁ። በዛሬው ዕለት ደግሞ ቤተሰባችሁ ባንክ account ኣችሁ ላይ ገንዘባችሁ ገብቷል አልገባም የሚለው ነገር check ማድረግ ይችላል አይችልም የሚለው ነገር ዛሬ ወደ ኢትዮጵያ ንግድ ባንክ ደውለን የምንጠይቅ ይሆናል። ቀጣይኛውም ጥያቄ እንደዚህ ይላል። የግል ምንዛሬ ቢሮዎች እነማን ናቸው የሚል ጥያቄ ተነስተዋል። እነዚህ የግል ምንዛሬ ቢሮዎች ህገ ወጥ አይደሉም፣ ህጋዊ ናቸው። ይመነዝራሉም ይሸጣሉ። ነገር ግን እነሱን መጠቀም የምትችሉት ከዛ ሁናችሁ፣ ከሳዑዲም ሁናችሁ፣ ከዱባይም ከውጭ ሀገራት ሁናችሁ መጠቀም አትችሉም። ገንዘባችሁን ወደ ኢትዮጵያ ይዛችሁ ከመጣችሁ ብቻ እዛ ሄዳችሁ ማስመንዘር ትችላላችሁ። ቀጣይኛውም ጥያቄ እንደዚህ ይላል። ወደ ኢትዮጵያ ስገቢ አሳውቂኝ ብያት ነበር ባለፈው። ወደ ኢትዮጵያ ስገባ አሁን ላይ አሳውቀናለች። የግል ምንዛሬ ቢሮዎች ጋር ሂዳ ለማስመንዘር ፈልጋ ነው ማለት ነው። ቴሌግራም ቻናል ላይ ስልክ ቁጥራቸውና እንደዚሁም የት እንደምታገኛቸው ስላስቀመጥኩልሽ የቴሌግራም channel link የት እንደምታገኙ በዛሬ ቪዲዮአችን የምጠቁማችሁ ይሆናል። እስከ ቪዲዮ መጨረሻ አብራችሁን ቆዩ። ቤተሰቦች፣ ይሄ መረጃ ለሌላ ኢትዮጵያ ወገኖቻችን ይጠቅማል ብላችሁ ካሰባችሁ ይህን ቪዲዮ share አድርጉላቸው። እንደዚሁም ደግሞ ቪዲዮ like በማድረግ ሌላ ኢትዮጵያ ወገኖቻችን ጋር ተደራሽ እንዲሆን ማድረግ ትችላላችሁ። ቻናላችንን subscribe በማድረግ ደግሞ ቀጣይ የምለቃቸው ቪዲዮዎች በፍጥነት እንዲደርሳችሁ ማድረግ ትችላላችሁ። ያላችሁን ደግሞ አስተያየት በ comment ላይ ጻፉልኝ። ጥያቄም ካላችሁ በ comment ላይ አሳውቁኝ። ቪዲዮ like እያደረጋችሁ አብራችሁን ቆዩ። በቅድሚያ የምናገኘው የአሜሪካን ዶላር፣ አንድ የአሜሪካን ዶላር በአሁኑ ሰዓት ላይ በጥቁር ገበያ ሐዋላ ምንዛሬ እየተመነዘረበት ያለው ዋጋም 162 ብር ከ45 ሳንቲም እየተመነዘረ ሲሆን 100 የአሜሪካን ዶላሮች ደግሞ 16,245 ብር በኢትዮጵያ ብር በጥቁር ገበያ ሐዋላ ምንዛሬ በዛሬው ዕለት ሲመነዘር ይውላል። የአሜሪካን ዶላርን በአሁኑ ሰዓት ላይ በከፍተኛ ዋጋ እየገዙ ከሚገኙ ባንኮች የአምሃራ ባንክ ነው። የአምሃራ ባንክ አንድ የአሜሪካን ዶላር እየገዛበት ያለው ዋጋ 139 ብር ከ50 ሳንቲም እየገዛ ሲሆን እየሸጠበት ያለው ዋጋ ደግሞ 142 ብር ከ29 ሳንቲም እነሱ ይሸጣሉ። የኢትዮጵያ ንግድ ባንክ አንድን የአሜሪካን ዶላር እየገዛበት ያለው ዋጋ 138 ብር ከ04 ሳንቲም እየገዛ ሲሆን እየሸጠበት ያለው ዋጋ ደግሞ 140 ብር ከ80 ሳንቲም እነሱ ይሸጣሉ። የግል ምንዛሬ ቢሮዎች በአሁኑ ሰዓት ላይ አንድን የአሜሪካን ዶላር እየገዙበት ያለው ዋጋ 158 ብር ከ08 ሳንቲም እየገዛ ሲሆን እየሸጠበት ያለው ዋጋ ደግሞ 161 ብር ከ24 ሳንቲም እነሱ ይሸጣሉ። በቀጣይ የምናገኘው ዩሮ ነው። አንድ ዩሮ በአሁኑ ሰዓት ላይ በጥቁር ገበያ ሐዋላ ምንዛሬ እየተመነዘረበት ያለው ዋጋም 189 ብር ከ23 ሳንቲም የተመነዘረ ሲሆን 100 ዩሮዎች ደግሞ 18,923 ብር በኢትዮጵያ ብር በጥቁር ገበያ ሐዋላ ምንዛሬ በዛሬው ዕለት ሲመነዘር ይውላል። ዩሮን በአሁኑ ሰዓት ላይ በከፍተኛ ዋጋ እየገዙ ከሚገኙ ባንኮች የአምሃራ ባንክ ነው። የአምሃራ ባንክ አንድን ዩሮ እየገዛበት ያለው ዋጋም 164 ብር ከ07 ሳንቲም እየገዛ ሲሆን እየሸጠበት ያለው ዋጋ ደግሞ 167 ብር ከ36 ሳንቲም እነሱ ይሸጣሉ። የግል ምንዛሬ ቢሮዎች በአሁኑ ሰዓት ላይ አንድን ዩሮ እየገዙበት ያለው ዋጋም 179 ብር ከ50 ሳንቲም እየገዙ ሲሆን እየሸጡበት ያለው ዋጋ ደግሞ 183 ብር ከ09 ሳንቲም እነሱ ይሸጣሉ። በቀጣይ የምናገኘው የስዊስ ፍራንክ፣ አንድ የስዊስ ፍራንክ በአሁኑ ሰዓት ላይ በጥቁር ገበያ ሐዋላ ምንዛሬ እየተመነዘረበት ያለው ዋጋም 202 ብር ከ11 ሳንቲም እየተመነዘረ ሲሆን 100 የስዊስ ፍራንኮች ደግሞ 20,211 ብር በኢትዮጵያ ብር በጥቁር ገበያ ሐዋላ ምንዛሬ በዛሬው ዕለት ሲመነዘር ውለዋል። የስዊስ ፍራንክን በአሁኑ ሰዓት ላይ በከፍተኛ ዋጋ እየገዙ ከሚገኙ ባንኮች የአቢሲኒያ ባንክ ነው። የአቢሲኒያ ባንክ አንድን የስዊስ ፍራንክ እየገዛበት ያለው ዋጋ 172 ብር ከ38 ሳንቲም እየተገዛ ሲሆን እየተሸጠበት ያለው ዋጋ ደግሞ 175 ብር ከ82 ሳንቲም እነሱ ይሸጣሉ። የግል ምንዛሬ ቢሮዎች በአሁኑ ሰዓት ላይ አንድን የስዊስ ፍራንክ እየገዙበት ያለው ዋጋ 189 ብር ከ50 ሳንቲም እየገዙ ሲሆን እየሸጡበት ያለው ዋጋ ደግሞ 193 ብር ከ29 ሳንቲም እነሱ ይሸጣሉ። በቀጣይ የምናገኘው የካናዳ ዶላር፣ አንድ የካናዳ ዶላር በአሁኑ ሰዓት ላይ በጥቁር ገበያ ሐዋላ ምንዛሬ እየተመነዘረበት ያለው ዋጋ 117 ብር ከ43 ሳንቲም እየተመነዘረ ሲሆን 100 የካናዳ ዶላሮች ደግሞ 11,743 ብር በኢትዮጵያ ብር በጥቁር ገበያ ሐዋላ ምንዛሬ በዛሬው ዕለት ሲመነዘር ውለዋል። በቀጣይ የምናገኘው የአውስትሪያን ዶላር፣ አንድ የአውስትሪያን ዶላር በአሁኑ ሰዓት ላይ በጥቁር ገበያ ሐዋላ ምንዛሬ እየተመነዘረበት ያለው ዋጋ 105 ብር ከ52 ሳንቲም እየተመነዘረ ሲሆን 100 የአውስትሪያን ዶላሮች ደግሞ 10,552 ብር በኢትዮጵያ ብር በጥቁር ገበያ ሐዋላ ምንዛሬ በዛሬው ዕለት ሲመነዘር ውለዋል። በቀጣይ የምናገኘው የፓውንድ ስተርሊንግ፣ አንድ የፓውንድ ስተርሊንግ በአሁኑ ሰዓት ላይ በጥቁር ገበያ ሐዋላ ምንዛሬ እየተመነዘረበት ያለው ዋጋ 218 ብር ከ96 ሳንቲም እየተመነዘረ ሲሆን 100 የፓውንድ ስተርሊንጎች ደግሞ 21,896 ብር በኢትዮጵያ ብር በጥቁር ገበያ ሐዋላ ምንዛሬ በዛሬው ዕለት ሲመነዘር ይውላል። የፓውንድ ስተርሊንግ በአሁኑ ሰዓት ላይ በከፍተኛ ዋጋ እየገዙ ከሚገኙ ባንኮች የአምሃራ ባንክ ነው። የአምሃራ ባንክ አንድን የፓውንድ ስተርሊንግ በአሁኑ ሰዓት ላይ እየገዛበት ያለው ዋጋ 189 ብር ከ69 ሳንቲም እየገዛ ሲሆን እየሸጠበት ያለው ዋጋ ደግሞ 193 ብር ከ49 ሳንቲም እነሱ ይሸጣሉ። የግል ምንዛሬ ቢሮዎች በአሁኑ ሰዓት ላይ አንድን የፓውንድ ስተርሊንግ እየገዙበት ያለው ዋጋ 204 ብር ከ00 ሳንቲም እየገዙ ሲሆን እየሸጡበት ያለው ዋጋ ደግሞ 208 ብር ከ08 ሳንቲም እነሱ ይሸጣሉ። በቀጣይ የምናገኘው የስዊድን ክሮን፣ አንድ የስዊድን ክሮን በአሁኑ ሰዓት ላይ በጥቁር ገበያ ሐዋላ ምንዛሬ እየተመነዘረበት ያለው ዋጋ 16 ብር ከ99 ሳንቲም እየተመነዘረ ሲሆን 100 የስዊድን ክሮኖች ደግሞ 1699 ብር በኢትዮጵያ ብር በጥቁር ገበያ ሐዋላ ምንዛሬ በዛሬው ዕለት ሲመነዘር ውለዋል። በቀጣይ የምናገኘው የኩዌት ዲናር፣ አንድ የኩዌት ዲናር በአሁኑ ሰዓት ላይ በጥቁር ገበያ ሐዋላ ምንዛሬ እየተመነዘረበት ያለው ዋጋ 536 ብር ከ94 ሳንቲም እየተመነዘረ ሲሆን 100 የኩዌት ዲናሮች ደግሞ 53,694 ብር በኢትዮጵያ ብር በጥቁር ገበያ ሐዋላ ምንዛሬ በዛሬው ዕለት ሲመነዘር ውለዋል። የኩዌት ዲናርን በአሁኑ ሰዓት ላይ በከፍተኛ ዋጋ እየገዙ ከሚገኙ ባንኮች የኦሮሚያ ባንክ ነው። የኦሮሚያ ባንክ አንድን የኩዌት ዲናር በአሁኑ ሰዓት ላይ እየገዛበት ያለው ዋጋ 454 ብር ከ15 ሳንቲም እየተገዛ ሲሆን እየተሸጠበት ያለው ዋጋ ደግሞ 463 ብር ከ23 ሳንቲም እነሱ ይሸጣሉ።
በቀጣይ የምናገኘው የዱባይ ድርሃም፣ አንድ የዱባይ ድርሃም በአሁኑ ሰዓት ላይ በጥቁር ገበያ ሐዋላ ምንዛሬ እየተመነዘረበት ያለው ዋጋ 44 ብር ከ23 ሳንቲም እየተመነዘረ ሲሆን 100 የዱባይ ድርሃሞች ደግሞ 4423 ብር በኢትዮጵያ ብር በጥቁር ገበያ ሐዋላ ምንዛሬ በዛሬው ዕለት ሲመነዘር ይውላል። የዱባይ ድርሃምን በአሁኑ ሰዓት ላይ በከፍተኛ ዋጋ እየገዙ ከሚገኙ ባንኮች የአዋሽ ባንክ ነው። የአዋሽ ባንክ አንድ የዱባይ ድርሃም እየገዛበት ያለው ዋጋ 42 ብር ከ66 ሳንቲም እየገዛ ሲሆን እየሸጠበት ያለው ዋጋ ደግሞ 43 ብር ከ52 ሳንቲም እነሱ ይሸጣሉ። የኢትዮጵያ ንግድ ባንክ አንድን የዱባይ ድርሃም እየገዛበት ያለው ዋጋ 37 ብር ከ59 ሳንቲም እየገዛ ሲሆን እየሸጠበት ያለው ዋጋ ደግሞ 38 ብር ከ34 ሳንቲም እነሱ ይሸጣሉ። የግል ምንዛሬ ቢሮዎች በአሁኑ ሰዓት ላይ አንድን የዱባይ ድርሃም እየገዙበት ያለው ዋጋ 41 ብር ከ65 ሳንቲም እየገዙ ሲሆን እየሸጡበት ያለው ዋጋ ደግሞ 42 ብር ከ48 ሳንቲም እነሱ ይሸጣሉ። በቀጣይ የምናገኘው የሳዑዲ ሪያል፣ አንድ የሳዑዲ ሪያል በአሁኑ ሰዓት ላይ በጥቁር ገበያ ሐዋላ ምንዛሬ እየተመነዘረበት ያለው ዋጋ 43 ብር ከ34 ሳንቲም እየተመነዘረ ሲሆን 100 የሳዑዲ ሪያሎች ደግሞ 4334 ብር በኢትዮጵያ ብር በጥቁር ገበያ ሐዋላ ምንዛሬ በዛሬው ዕለት ሲመነዘር ይውላል። የሳዑዲ ሪያልን በአሁኑ ሰዓት ላይ በከፍተኛ ዋጋ እየገዙ ከሚገኙ ባንኮች የአዋሽ ባንክ ነው። የአዋሽ ባንክ አንድን የሳዑዲ ሪያል እየገዙበት ያለው ዋጋ 41 ብር ከ77 ሳንቲም እየገዙ ሲሆን እየሸጡበት ያለው ዋጋ ደግሞ 42 ብር ከ61 ሳንቲም እነሱ ይሸጣሉ። የኢትዮጵያ ንግድ ባንክ አንድን የሳዑዲ ሪያል በአሁኑ ሰዓት ላይ እየገዛበት ያለው ዋጋም 36 ብር ከ79 ሳንቲም እየገዛ ሲሆን እየሸጥበት ያለው ዋጋ ደግሞ 37 ብር ከ52 ሳንቲም እነሱ ይሸጣሉ። የግል የምንዛሬ ቢሮዎች በአሁኑ ሰዓት ላይ አንድን የሳዑዲ ሪያል እየገዙበት ያለው ዋጋም 39 ብር ከ90 ሳንቲም እየገዙ ሲሆን እየሸጡበት ያለው ዋጋ ደግሞ 40 ብር ከ70 ሳንቲም እነሱ ይሸጣሉ። በቀጣይ የምናገኘው የኦማን ሪያል፣ አንድ ኦማን ሪያል በአሁኑ ሰዓት ላይ በጥቁር ገበያ ሐዋላ ምንዛሬ እየተመነዘረበት ያለው ዋጋ 426 ብር ከ20 ሳንቲም እየተመነዘረ ሲሆን 100 የኦማን ሪያሎች ደግሞ 42620 ብር በኢትዮጵያ ብር በጥቁር ገበያ ሐዋላ ምንዛሬም በዛሬው ዕለት ሲመነዘር ይውላል። በቀጣይ የምናገኘው የጆርዳን ዲናር፣ አንድ የጆርዳን ዲናር በአሁኑ ሰዓት ላይ በጥቁር ገበያ ሐዋላ ምንዛሬ እየተመነዘረበት ያለው ዋጋ 231 ብር ከ03 ሳንቲም እየተመነዘረ ሲሆን 100 የጆርዳን ዲናሮች ደግሞ 23103 ብር በኢትዮጵያ ብር በጥቁር ገበያ ሐዋላ ምንዛሬም በዛሬው ዕለት ሲመነዘር ይውላል። በቀጣይ የምናገኘው የባህሪን ዲናር፣ አንድ የባህሪን ዲናር በአሁኑ ሰዓት ላይ በጥቁር ገበያ ሐዋላ ምንዛሬ እየተመነዘረበት ያለው ዋጋ 434 ብር ከ78 ሳንቲም እየተመነዘረ ሲሆን 100 የባህሪን ዲናሮች ደግሞ 43478 ብር በኢትዮጵያ ብር በጥቁር ገበያ ሐዋላ ምንዛሬም በዛሬው ዕለት ሲመነዘር ይውላል። በቀጣይ የምናገኘው የእስራኤል ሽቅል፣ አንድ የእስራኤል ሽቅል በአሁኑ ሰዓት ላይ በጥቁር ገበያ ሐዋላ ምንዛሬ እየተመነዘረበት ያለው ዋጋ 48 ብር ከ69 ሳንቲም እየተመነዘረ ሲሆን 100 የእስራኤል ሽቅሎች ደግሞ 4869 ብር በኢትዮጵያ ብር በጥቁር ገበያ ሐዋላ ምንዛሬም በዛሬው ዕለት ሲመነዘር ይውላል። ቤተሰቦች፣ የዛሬው መረጃችን ይህን ይመስል ነበረ። ቤተሰቦች፣ ይሄ ቪዲዮ ሌላ ኢትዮጵያ ወገኖቻችን ይጠቅማል ብላችሁ ካሰባችሁ ይህን ቪዲዮ share አድርጉላቸው። እንደዚሁም ደግሞ ቪዲዮ like በማድረግ ሌላ ኢትዮጵያ ወገኖቻችን ጋር ተደራሽ እንዲሆን ማድረግ ትችላላችሁ። ቻናላችንን ደግሞ subscribe በማድረግ ቀጣይ የምለቃቸው ቪዲዮዎች በፍጥነት እንዲደርሳችሁ ማድረግ ትችላላችሁ። ያላችሁን ደግሞ አስተያየት በ comment ላይ ጻፉልኝ። እንደዚሁም ደግሞ የቴሌግራም channel link ደግሞ ከታች description ላይ አስቀምጥላችኋለሁ። የት እንዳለ ደግሞ ካላወቃችሁት ደግሞ ከስር ያለውን ጽሁፉ ማለት ነው፣ ከቪዲዮ ስር ያለውን ጽሁፉ click በምታደርጉበት ሰዓት ብዙ ጽሁፎች አሉ። ከዛ ጽሁፎች ውስጥ የቴሌግራም channel link የሚል አለ። እዛ click አድርጋችሁ ወደ ቴሌግራም ቻናል ይወስዳችኋል። እዛ ታገኙታላችሁ ማለት ነው። ቤተሰቦች፣ የዛሬው መረጃችን ይህን ይመስል ነበር። ኢንሻአላህ በቀጣይ ቪዲዮ እስከምንገናኝ ቸር ቆዩልኝ።